ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶች። የትግራይ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትላቸው ከኃላፊነት ለመልቀቅ ያቀረቡትን ጥያቄ አነሱ። በአማራ ክልል በግጭት አካባቢዎች ያሉ አርሶ አደሮች የእርሻ ስራቸው መስተጓጎሉን ገለጹ። ክልሎች ለፌዴራል ፕሮጀክት ካሳ እንዲከፍሉ የሚያስገድድ አዋጅ ጸደቀ። በዋግኽምራ ብሔረሰብ አስተዳደር ዞን በተከሰተው ድርቅ ምክንያት ከ14,000 በላይ እንስሳት መሞታቸው ተነገረ። የቀድሞ ፕሬዝዳንት ትራምፕ እና ጆ ባይደን የመጀመሪያ ክርክራቸውን አደረጉ። በአማራ ክልል በግጭት አካባቢዎች ያሉ አርሶ አደሮች የእርሻ ስራቸው መታጎሉን ገለጹ። በአማራ ክልል በመንግስትና በፋኖ ቡድን ታጣቂዎች መካከል የቀጠለው ግጭት በወቅቱ የእርሻ ስራቸው ላይ እንቅፋት መፍጠሩን የተለያዩ አካባቢዎች አርሶ አደሮች አመላክተዋል። ግጭቶች የቀጠሉባቸው የምስራቅና የምዕራብ ጎጃም ዞኖች ውስጥ ያሉ ቀበሌ አርሶ አደሮች በቂ የአፈር ማዳበሪያም እያገኙ እንዳልሆነ ለአሜሪካ ድምፅ ተናግረዋል። የአማራ ክልል ግብርና ቢሮ የሕዝብ ግንኙነት ኃላፊ አቶ አምሳሉ ጎባው ዘንድሮ ከ5.8 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ክልሉ በወቅቱ መግባቱን ጠቅሰው ከእነዚህም ውስጥ ከ4.9 ሚሊዮን በላይ ኩንታል ለአርሶ አደሩ ተሰራጭቷል ብለዋል። የሕዝብ ተወካዮች ምክር ቤት የፌዴራል መንግስት ለሚያከናውናቸው መሰረተ ልማቶችና ማህበራዊ አገልግሎት ማስፈጸሚያ ስራዎች ንብረትን መገመትና ካሳ መክፈል ክልሎች እንዲፈጽሙ የሚያስገድድ አዋጅ አጸደቀ። ምክር ቤቱ ሰኔ 18 ቀን 2016 ዓ.ም ባካሄደው መደበኛ ስብሰባ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት ድንጋጌ የያዘ ረቂቅ አዋጅ ላይ ተወያይቶ አጽድቋል። በምክር ቤቱ የጸደቀው አዋጅ ተመሳሳይ ፕሮጀክቶችን በተመሳሳይ ወጪና ተቀራራቢ በሆነ ጊዜ እንዲያጠናቅቁ የሚያስችል አሰራር የሚደነግግ፣ በሁሉም ክልሎች ወጥ ሊባል የሚችል የካሳ ተመን ያወጣል ተብሎ እንደሚጠበቅም ተነግሯል። የመሰረተ ልማት ግንባታ ወጪ፣ ጥራትና ጊዜ ቆጣቢ ሆኖ እንዲከናወን ለማስቻል ካሳ የመክፈል ኃላፊነትን ከመሰረተ ልማት ገንቢ ተቋም በማንሳት ለክልልና ለከተማ አስተዳደር አካላት መስጠት አስፈላጊ መሆኑን እንደታመነበት ተገልጿል። በስራ ላይ ባለው አዋጅ የፌዴራል ፕሮጀክት የፌዴራል መንግስት ባለው የጎላ ሚና ምክንያት ከፍተኛ ካሳና ወጪ እየተጠየቀባቸው፣ ነገር ግን በክልል ባለቤትነት የሚከናወኑት ደግሞ በዝቅተኛ ወጪ እየተገነቡ ስለሆነ አዲሱ ሕግ ይህንን ከልክ ያለፈ የካሳ ጥያቄና የክፍያ ልዩነት ያስቀራል ተብሏል። በተጨማሪም የወሰን ማስከበር ስራ ላይ የሚሳተፉ አካላት በርካታ በመሆናቸው የንብረት ማንሳትና ለልማት የሚፈለገውን መሬት ከንብረት ነጻ አድርጎ ለማስረከብ የሚወስደውን ጊዜ እጅግ የተራዘመ በመሆኑ ተሻሽሎ በጸደቀው አዋጅ ንብረት ገማቹና ካሳ ከፋዩ አካል ወረዳና ከተማ ከሆነ ስራውን በባለቤትነት ስሜት እንዲሰራ እንደሚያደርገውም ተብራርቷል። በስራ ላይ ባለው አዋጅ ንብረቶቹ ከሚያወጡበት ዋጋ በላይ የተጋነነ ዋጋ እንዲከፈል በርካታ ጥያቄ ስለሚቀርቡ የእርሻ ማሳዎች የሚሰጡት ምርታማነት በላይ እጅግ የተጋነነ ምርት ከአንድ ማሳ እንደሚገኝ ተደርጎ ዋጋ የሚሰላ በመሆኑ ክፍያ የተራዘመባቸው ንብረቶች ጊዜን ታሳቢ አድርጎ በቅልጥፍና ስለማይነሱ ህገወጥ ግንባታዎች እየተበራከቱ በመምጣታቸውና የመሰረተ ልማት ግንባታዎች በተያዘላቸው ጊዜና በጀት ስለማይጠናቀቁ ባለቤትነቱ ለክልል መንግስታት መስጠት አስፈላጊ መሆኑ ተጠቁሟል። በመሆኑም ለመሰረተ ልማት ካሳ የሚከፈለው ገንዘብ የፌዴራል መንግስት ለክልሎች ከሚመድበው የበጀት ድጋፍ ጋር የካሳ ክፍያ ታሳቢ ተደርጎ ገቢ እንደሚደረግ በጸደቀው አዋጅ ማብራሪያ ላይ ተገልጿል። በመሰረተ ልማት ግንባታ ሂደት በአንድ ክልል ውስጥ የሚገኙ ሁለት ወይም ከዚያ በላይ ወረዳዎች ወይም ከተማ አስተዳደሩ የሚመለከተው ከሆነ ስራውን የማስተባበር ኃላፊነት ከክልል አስተዳደር ሲሆን፣ ሁለት ወይም ከዚያ በላይ ክልሎች የሚመለከት ከሆነ ግን ጉዳዩ የፌዴራል ተቋም እንደሚመራው ተመላክቷል። በመሰረተ ልማት ግንባታ ወቅት የሚነሱ ማናቸውም አይነት የፍርድ ቤት ክርክሮችና በፍርድ ቤት የመሰረተ ልማት ወይም የማህበራዊ አገልግሎት አከናዋኝ ተቋማት የስራ ኃላፊነት ታስረው ውሳኔ እንዲፈጸም ወይም የልማት ስራው እንዲታገድ ትዕዛዝ እንደሚሰጥ፣ የባንክ ሂሳብ የማገድ ወይም በቀጥታ ከሂሳቡ ጋር ተቀናሽ ተደርጎ እንደሚፈጸም ትዕዛዝ የሚሰጠው በፌዴራል የመጀመሪያ ፍርድ ቤት ፕሬዝዳንት አማካኝነት ብቻ መሆኑ ተደንግጓል። በዋግኽምራ ብሔረሰብ አስተዳደር ዞን በተከሰተው ድርቅ ምክንያት ከ14,000 በላይ እንስሳት መሞታቸው ተነገረ። በዞኑ በሚገኙ ሶስት ወረዳዎች ላይ በተከሰተው ድርቅ ምክንያት በመኖ እጥረት 14,397 እንስሳት መሞታቸውን የዞኑ አስተዳደር ጽሕፈት ቤት አስታውቋል። በድርቁ ምክንያት በሶስት ወረዳዎችና በ45 ቀበሌዎች ላይ 791 ሺህ የሚሆኑ እንስሳትን ተጋላጭ በመሆናቸው ምክንያት ተለይቶ እንደነበር ያስታወሱት በዋግኽምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ ምህረት መላኩ ናቸው። እንደ ኃላፊው ገለጻ በመኖ እጥረት ምክንያት የተዳከሙ እንስሳት እንዳይሞቱ ጥረቶች እየተደረጉ ይገኛሉ ብለዋል። በድርቁ ምክንያት ተጋላጭ የሆኑ እንስሳት ቁጥርም ከፍተኛ በመሆኑ ድጋፎች እንደሚያስፈልጉ ተጠቁሟል።
በትግራይ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትላቸው ከኃላፊነት ለመልቀቅ ያቀረቡት ጥያቄ አነሱ። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ዶክተር ጸጋዬ ብርሃንና ምክትላቸው አቶ ገብረ አምላክ የቢዮ ከኃላፊነት ለመልቀቅ ያቀረቡት ጥያቄ በመተው በአመራርነት ለመቀጠል መወሰናቸው ተገለጸ። ሁለቱ አመራሮች ከቀናት በፊት ያቀረቡትን ጥያቄ ያነሱ ሰኔ 19 ቀን 2016 ዓ.ም ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር ባደረጉት ንግግር ለጥያቄዎቻቸው ምላሽ በማግኘታቸው እንደሆነ የጠቅላይ ፍርድ ቤት የሕዝብ ግንኙነት ዳይሬክተር አቶ መለስ አሸብር ለቢቢሲ ተናግረዋል። በተያዘው ዓመት መጀመሪያ ላይ የትግራይ ክልል ፍርድ ቤቶች እንዲመሩ የተሾሙት ሁለቱ አመራሮች ከስልጣን ለመልቀቅ መወሰናቸውን ያስታወቁት ሰኞ ዕለት ለፕሬዝዳንት ጌታቸው ረዳ በጻፉት ደብዳቤ ነበር። የጠቅላይ ፍርድ ቤት ፕሬዝዳንትና ምክትላቸው እዚህ ውሳኔ ላይ የደረሱት የተሰጠን ከባድ ኃላፊነትና ተልዕኮ አንግበን በአመራርነት ለመቀጠልና የጀመርነውን የለውጥ አቅጣጫ ለማሳካት የሚያስችል ሁኔታ ማግኘት አልቻልንም በሚል ነበር። አመራሮቹ የመልቀቂያ ጥያቄያቸው ምላሽ እስከሚያገኝ ድረስ በስራ ላይ እንደሚቆዩ በደብዳቤው ላይ ጠቅሰው ነበር። ይህ ጥያቄ ከ2 ቀናት በኋላ በትላንትናው ዕለት የክልሉ ጊዜያዊ መስተዳደር ፕሬዝዳንትና ሁለቱ አመራሮች በክልሉ ጠቅላይ ፍርድ ቤት ውይይት ማድረጋቸውን የሕዝብ ግንኙነት ዳይሬክተሩ አቶ መለስ ገልጸዋል። የትግራይ ክልል ጠቅላይ ፍርድ ቤት ከውይይቱ በኋላ ባወጣው መግለጫ የተደረገው ንግግር በሁለቱ አመራሮች የመልቀቂያ ጥያቄ እንዲሁም መላው የፍርድ ቤት ማህበረሰብ ባነሳቸው ጥያቄ ላይ ያተኮረ እንደነበር አስታውቋል። ውይይቱ ፍርድ ቤት ሶስተኛ የመንግስት አካል በመሆኑ የሚገባውን እውቅናና ክብደት እንዲሁም ክብር በመስጠት የተከናወነ እንደሆነ በመግለጫው ላይ ተጠቅሷል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን እና የቀድሞ ፕሬዝዳንት እና የሪፐብሊካን ፕሬዝዳንት እጩ ዶናልድ ትራምፕ የ2024 ፕሬዝዳንታዊ ምርጫ የመጀመሪያ ክርክራቸውን አትላንታ በሚገኘው የሲኤንኤን ቴሌቪዥን ጣቢያ አካሂደዋል። ሁለቱ ተከራካሪዎች ክርክራቸውን ከመጀመራቸው በፊት ሲጨባበጡ አልታዩም። ለተከራካሪዎች የቀረበላቸው ቀዳሚ ጥያቄ የኢኮኖሚ ጉዳይ ነው። ትራምፕ ክርክራቸውን የጀመሩት የአሜሪካ መራጮች ዋና የሚያሳስባቸው ጉዳይ ኢኮኖሚ መሆኑን በመግለጽ ነው። በትራምፕ አስተዳደር ከነበረው የባሰ የኢኮኖሚ ሁኔታ ውስጥ እንደሚገኙ ለሚያስቡ አሜሪካውያን ምላሽ የሰጡት ባይደን ውድቀት ውስጥ የገባ ኢኮኖሚ ከትራምፕ መረከባቸውን ተናግረዋል። የስራ አጥነት ከፍተኛ ደረጃ ላይ ደርሶ እንደነበርና የእርሳቸው አስተዳደር 15,000 አዳዲስ ስራዎችን መፍጠሩን ያመላከቱት ባይደን አሁንም ተጨማሪ ስራ ይቀረናል፣ ዝቅተኛ ክፍያ የሚከፈላቸው ሰራተኞች አሁንም ችግር ውስጥ ናቸው ብለዋል። በተጨማሪም የመድኃኒት ዋጋ እንዲወርድ ማድረጋቸውን ገልጸው እንደ ምሳሌ $400 ይሸጥ የነበረው የኢንሱሊን ዋጋ ወደ $15 መውረዱን አመላክተዋል። በሀገራችን ታሪክ ታላቅ ኢኮኖሚ ነበረን ያሉት ትራምፕ በበኩላቸው የኮቪድ-19 ወረርሽኝ በተነሳበት ወቅት የኢኮኖሚ ውድቀት እንዳይከሰት ተገቢውን ወጪ ማውጣታቸውን አመላክተዋል። በእርሳቸው የስልጣን ዘመን ጦርነት አለመኖሩን ገልጸው አሜሪካንን አሁንም እየጎዳ ነው ላሉት የዋጋ ግሽበት የባይደን አስተዳደር ተጠያቂ አድርገዋል። ትራምፕ ወደ አሜሪካ በሚገቡ ሁሉም ምርቶች ላይ የ10% ታሪፍ ለመጣል ያቀረቡትን ሀሳብ የሀገሪቱ ውስጥ ዋጋ ጭማሪ እንዲያባብስ አያደርገውም ወይ ተብለው ለተጠየቁት ጥያቄ እቅዳቸው እንደ ቻይና ያሉ ሲያከስሩን የነበሩ ሀገራት ዋጋ ያስከፍላል በማለት ተከላክለዋል። ትራምፕ ስልጣን ላይ በነበሩበት ወቅት ከፍተኛ ገቢ ላላቸውና ለኮርፖሬሽን ያደረጉት የግብር ቅነሳ በተመለከተ ኢኮኖሚውን ለማጠናከር እየረዳ እንደሆነ ሲያስረዱ፣ ባይደን በበኩላቸው ግብር ቅነሳው ሀብታሞችን ለመርዳት የተደረገ ነው ሲሉ ተችተውታል። የጽንስ ማቋረጥ መብትን በተመለከተ ጽንስን ለማቋረጥ የሚወሰዱ መድኃኒቶች ያግዱ እንደሆነ የጠየቁት ትራምፕ አላግድም ሲሉ ምላሽ የሰጡ ሲሆን አስገድዶ መድፈር፣ የስጋ ዝምድና ባላቸው ሰዎች መካከል እርግዝና ሲፈጠርና የእናት ሕይወት አደጋ ላይ ሲወድቅ ጽንስ ማቋረጥ እንደሚደግፉ ተናግረዋል። ጽንስ የማቋረጥ መብት ላይ የመወሰኑ ስልጣን ለግዛቶች መሰጠቱ ትክክል ነው ሲሉ የተከራከሩት ትራምፕ ዴሞክራቶች የ8ና የ9 ወር ዕድሜ ያለው እርግዝናን በማቋረጥ ሕይወት ያጠፋሉ ሲሉም ከሰዋል። ባይደን በበኩላቸው ጽንስ ማቋረጥ ህገ መንግስታዊ መብት በጠቅላይ ፍርድ ቤት መሻሩ እጅግ በጣም በመጥፎ ውሳኔ መሆኑን በመግለጽ ውሳኔውን በእናትና በሐኪሟ መካከል መሆን እንዳለበት ገልጸው ተሟግተዋል። በባይደን አስተዳደር በርካታ ህገወጥ ስደተኞች የአሜሪካን ድንበር ጥሰው ሀገር ውስጥ መግባታቸውን በተመለከተ ባይደን ለቀረበላቸው ጥያቄ የድንበር ጥበቃ አባላት ቁጥርና የጥገኝነት ጥያቄዎችን የሚመለከቱ ሰዎችን ቁጥር መጨመራቸውን በመግለጽ ህገወጥ ስደትን ለማስቆም እንደሚጥሩም ገልጸዋል። ትራምፕ በበኩላቸው ባይደን ድንበሩን ክፍት አድርገዋል በማለት ህገወጥ ስደተኞች እየፈጸሙ ነው ያሏቸውን ወንጀሎች ዘርዝረዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።